በመጀመሪያ አንድ ደስታ ልንገራችሁና እሱን እስከ መጨረሻ እስከ ማታ እንድታስቀጥሉት፣ እስከ ማታ ብቻ ሳይሆን እስከ መጨረሻ እድሜያችንና ዘመናችን ሁላችን እንድናስቀጥል ነው። ዛሬ ከጸጥታ አመራሮች ጋር ተገናኝተን ነበር። በሚገርም በሚገርም ሁኔታ አሉ፣ እስከ ዛሬ መቼም ሰፊ ስለሆነ ከተማው አንድ ችግር ሁለት ችግር ተፈጠረ፣ ሰው ተደበደበ፣ ይህ ችግር መጣ ይባል ነበር። ዛሬ ባሉት የፖሊስ ጣቢያዎች ሁሉ አንድ ስልክ እንኳን ጠፋ ሳይባል በሰላም አድረናል አሉ። እንግዲህ ደስ ይበላችሁ። ከዚህ በመቀጠል ምንድን ነው ያሉኝ? አይ እንዲያው እኛ ሳናውቀው ቀርተን ነው እንጂ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸጥታውን ኃላፊነት ብንሰጣት ኖሮ የሚሞትም የሚገድልም ባልነበረ ነበር። ስለዚህ ሰላማችን እንድናስከብር አደራ እላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወተዐገሡ ሞተ መሪረ ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውንም ስለ እግዚአብሔር ሲሉ አፈሰሱ። ስለ መንግሥተ ሰማያትም መራራ ሞትን ታገሱ። ወርቅና ብር በእሳት እንደሚፈተኑ ሁሉ ክርስቲያኖችም በመከራ ተፈትነው ጸጋን ያገኛሉ። ሀገራችን ኢትዮጵያ ከዓለም ልዩ የሚያደርጋት የብዙ ታሪክ ባለቤት ናት። ከእስራኤል በመቀጠል ሕገ ኦሪትን ተቀብላ ለዘመናት የኖረች ከመሆኗ ባሻገር ክርስትናንም በቀዳሚነት ከተቀበሉት ሀገሮች ተርታ ትመደባለች። ክርስትናንም የተቀበለችው በሌሎች ሀገሮች እንደሆነው ሐዋርያት ላይ ልዩ ልዩ ግፍ ፈጽማ ንጹሕ ደማቸውን አፍሳ ሳይሆን በፍቅርና በውዴታ እንዳልጠመቅ ማን ይከለክለኛል እያለች በፈቃዷ ነው። በነቢያት ትንቢት በለሰለሰው መልካም መሬት ላይ የተመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሀገሪቱና ከሕዝቦቿ አልፎ ለዓለም ሁሉ ሃይማኖትንና ጥበብን አሰምታ የሰበከች እየሰበከችም ያለች ባለውለታ ናት። ጥንታዊት ታሪካዊትና ሐዋርያዊት የሆነችው ቤተ ክርስቲያናችን በሀገራችን እንዲህ እንዳሁኑ ማህበራዊ አገልግሎት ከመጀመራቸውና ከመስፋፋታቸው በፊት ይህን ሚና በብቃት ትወጣ የነበረች የሀገር ባለውለታ ነች። ብራና ዳምጣ፣ ቀለም በጥብጣ፣ ፊደል ቀርጻ፣ ትምህርትና ስልጣኔን ሀ ብላ ያስጀመረች ቤተ ክርስቲያን ነች። የፍትህ ስርዓቱ በሀገር አቀፍ ደረጃ መዋቅራዊ አደረጃጀት ገና ሳይኖረው ፍርድ እንዳይጓደልና ድሃ እንዳይበደል በማሰብ ፍትሐ ነገሥትን በመምህሮቿ በዳኝነት መድባ የፍትህ ስርዓትን በኢትዮጵያ የመሰረተች ቤተ ክርስቲያን ነች። ዜጎችን በስነ ምግባርና በግብረ ገብነት ትምህርት ኮትኩታ በማሳደግ ሀገር ወዳድ ትውልድ በማፍራት መሰረት የጣለች ቤተ ክርስቲያን ነች። በውጭ ወራሪ ኃይላት የሀገር ሉዓላዊነት በተደፈረ ወቅት ምዕመኖቿን፣ አገልጋይ ካህናቶቿን የእምነታችን መገለጫ የሆነው የቃል ኪዳኑን ታቦት ይዘው በየጦር ግንባሩ በመሰለፍና በመሰዋት እንኳንስ ሕዝቦቿ ምድሪቱም ለወራሪ ጠላት እንዳትገዛ በማውገዝ የሀገር ሉዓላዊነትን በማስከበር ኢትዮጵያ ሀገራችን ከሌሎች የአፍሪካ ሀገራት በብቸኝነት ቅኝ ገዢዎች ያልደፈሯት ሀገር ተብላ በታሪክ ድርሳናት እንድትመዘገብ ግንባር ቀደም ሚና የተጫወተች የኢትዮጵያ ኩራት ናት ቤተ ክርስቲያናችን። እናት ቤተ ክርስቲያናችን እነዚህና ሌሎች ብዙ ዘመናት የማይሽራቸው ታሪካዊ ውለታዎችን ለሀገር ማበርከቷ ታሪክ የሚዘክረው እና እኛ ልጆቿ በኩራት የምንጠቅሰው፣ ጠላቶቿ አፍ አውጥተው ባይናገሩትም ሸሽተው ሊያመልጡት የማይችሉት ሀቅ ነው። በዚህም ምክንያት በየዘመኑ ኢትዮጵያ ላይ ለሚነሱ የጥፋት ኃይሎች ቤተ ክርስቲያናችን ዋነኛ የጥቃት ኢላማቸው ስትሆን ትታያለች። የትናንትንና የትላንት ወዲያውን ጥቃት መልኩን እየቀየረ መጠኑንም እያሰፋ ዛሬ በዝምታ ወደማይታለፍበት ደረጃ እየደረሰ ነው። በሀገራችን አንዳንድ ክፍሎች የመንግስት የስራ ኃላፊዎች መንግስታዊ መዋቅሩን በመጠቀም ሳይቀር እየፈጸሙት ያለው ግፍና በደል ለዚህ ዋና ተጠቃሽ ነው። እነዚህ አካላት ከሌሎች የጥፋት ኃይሎች ጋር እጅና ጓንት በመሆን በተለያዩ ጊዜያት በቤተ ክርስቲያናችን ላይ የሚፈጽሙት ከፍተኛ የሆነ አስተዳደራዊ በደልና የተቀናጀ ጥቃት ቤተ ክርስቲያኗን ምዕመኖቿን በቤተ ክርስቲያኗን ምዕመኖቿ ላይ እያደረሰ ያለው ጫና ከዘመነ ሰማዕታት ጋር የሚነጻጸር ነው። እየሆኑ ያሉት ነገሮች በቤተ ክርስቲያናችን በአባቶች ወደ ሰፊነት አስታሞ መያዝ ባይቻል እንደ ግፈኞቹ ማን አለብኝነትና እንደ መንግስት ዳኝነት እንደ መንግስት ዳተኝነት ከዚህ ወደ ከፋ ጎዳና ሊመራን የሚችል ነበር። የእግዚአብሔር የምስጢር ሀገሩ በምትባል በቅድስት ሀገር ኢትዮጵያ በቤተ ክርስቲያን ላይ እየደረሰ ያለው በደልና መከራ ከዛሬ ነገ ይሻላል በማለት ታግሰን ብንችለውም እያደር እየባሰና የችግሩም አድማስ እየሰፋ ይገኛል። በዚህ ሁኔታ በዝምታ መቀጠል ግፈኛን የልብ ልብ ከመስጠትና የከፋ ጥፋትን ከመጋበዝ ባሻገር መፍትሄን አያመጣምና እኛም የአባቶቻችንን ፈለግ ተከትለን ዝምታችንን ልንሰብር አርምሟችንንም ልንፈታ ወደናል። በዚህ አጋጣሚ የቅዱስ ሲኖዶስ አባላት ብፁዓን አባቶቻችን ያሳያችሁትን ጥባት እያመሰገን ከጎናችሁ በመሆን ለቃላችሁ ለመታዘዝ ዝግጁ መሆናችንን እየገለጽን በተደጋጋሚ እንደተገለጸው በቤተ ክርስቲያናችን ላይ እየደረሱ ያሉ በደሎች ስለተበራከቱ በቀጣይ ከመንግስትና ከሌሎች የእምነት ተቋማት እንዲሁም በተለየ የፖለቲካ ዘውግ ከተደራጁ ኃይሎች የምንፈልገው ፍትህ እንደሚከተለው እንገልጻለን። አንደኛ፣ በየደረጃው ላሉ የመንግስት አካላት የሚቀርብ ነው። አንደኛ፣ ለተቃጠሉ አብያተ ክርስቲያናት መንግስት ተገቢውን ከለላ ባለማድረጉ የተፈጠረ ችግር ስለሆነ መንግስት ተገቢውን ካሳ እንዲከፍል እንጠይቃለን። ሁለተኛ፣ ለተገደሉና ለተጎዱ ካህናትና ምዕመናን መንግስት ጥበቃ ባለማድረጉ የተገደሉ ስለሆነ ተገቢውን ካሳ ከይቅርታ ጋር እንዲያደርግ በጥብቅ እንጠይቃለን። ሶስተኛ፣ መንግስት በስሩ ያሉትንና ከተሰጣቸው የስልጣን ገደብ ውጭ በአድሏዊ አሰራር በቤተ ክርስቲያኑ ላይ አስተዳደራዊ ግፍና በደል እየፈጸሙ ያሉትን የመንግስት የስራ ኃላፊዎች አንደኛ ከኃላፊነታቸው በማውረድና ለሕግ እንዲቀርቡ በማድረግ የቤተ ክርስቲያኒቱን እንባ እንዲያብስ በአጽንኦት እንጠይቃለን። አራተኛ፣ በሃይማኖትና በፖለቲካ ሽፋን በቤተ ክርስቲያኒቱ ላይ ጥቃት በሚያደርሱ ግለሰቦችና ቡድኖች ላይ ተገቢውን አስተዳደራዊ እርምጃ በመውሰድና ለሕግ በማቅረብ የቤተ ክርስቲያኒቱን መብትና ክብር እንዲያረጋግጥልን እንጠይቃለን። አምስተኛ፣ የቤተ ክርስቲያኒቱ እምነት ተከታዮች በሃይማኖታቸው ምክንያት ከመፈናቀልና ከመሰደድ እንዲሁም ከልዩ ልዩ ጥቃቶች ተገቢውን የሕግ ዋስትና በመስጠት እንዲታደግልን እንጠይቃለን። ስድስተኛ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍና በደል በይፋ በሚዲያ እንዲያወግዝልንና ቤተ ክርስቲያኒቱንና መላውን ሕዝበ ክርስቲያን ይፋዊ ይቅርታ በመጠየቅ የቀጣይ ዋስትናችንን እንዲያረጋግጥልን እንጠይቃለን። ሰባተኛ፣ በሃይማኖት ሽፋን እየደረሰብን ያለውን አድሏዊና ኢፍትሐዊ አሰራር ተወግዶ ቤተ ክርስቲያኒቱ ለምታቀርባቸው ሕጋዊ የመብት ጥያቄዎች ተገቢው ምላሽ እንዲሰጥ ለሁሉም የክልልና የከተማ መስተዳድሮች ጠንካራና ግልጽ አስተዳደራዊ አመራር እንዲሰጥልን በቅድስት ቤተ ክርስቲያናችን ስም እንጠይቃለን። ስምንተኛ፣ በሀገራችን ውስጥና ውጭ በእርዳታና በተለያዩ ማህበራዊ አገልግሎቶች ስም በመደራጀት በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ላይ ጥላቻን በመዝራትና ጥፋቷን በመደገፍ የሚሳተፉ ድርጅቶችና ግለሰቦች ላይ መንግስት እርምጃ እንዲወስድ እያሳሰብን፣ በቸልታ የሚታለፉ ከሆነ ግን አስፈላጊውን እርምጃ ለሚመለከታቸው አካላት ከማቅረብ ጀምሮ የሚጠበቅብንን ሃይማኖታዊ ግዴታችንን የምንወጣ መሆኑን በአጽንኦት እናስታውቃለን። ዘጠነኛ፣ ግልጽ በሆነ ሁኔታ ሃይማኖታዊ ጥቃት እየተሰነዘረ ማለትም ሰዎች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ፣ በእሳት እየተቃጠሉ፣ አብያተ ክርስቲያናትም እየተቃጠሉ እየተመለከትን ባለንበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰልና በመሸፋፈን መንግስት ያሳየው ቸልተኝነት ለአጥፊዎች የልብ ልብ እንደሰጣቸውና ጥፋቱም እየቀጠለ ያለ በመሆኑ በአስቸኳይ እንዲቆም እያሳሰብን፣ ይህ ሳይሆን ቀርቶ በሀገሪቱ ውስጥ ለሚከሰተው ሃይማኖታዊ ግጭቶች መንግስት ኃላፊነቱን እንደሚወስድ ልናሳውቅ እንወዳለን። አስረኛ፣ በተለያዩ የሀገራችን ክልሎች የሚገኙ ኦርቶዶክሳዊ ክርስቲያኖች በሀገራችን እየተከሰተ ያለውን የርዕዮተ ዓለም ለውጥ ተከትሎ እየደረሰባቸው ያለውን መከራና ግፍ ለመንግስት ለማሳሰብ በጠሩት ሰላማዊ ሰልፍ ምክንያት በጥቃት አድራሾች እየደረሰባቸው ያለው መከራና ግፍ አልበቃ ብሎ የክልሉ መንግስት ሕጋዊ ጥበቃ በማድረግ ፈንታ ሰልፉን በማገዱና ፖለቲካዊ መልክ ለማስያዝ በመሞከሩ ከጥቃት አድራሾች ጎን የተሰለፈና ከተጎጂዎች ይልቅ ለጥቃት አድራሾች ሽፋን እየሰጠ ያለ በመሆኑ ድርጊቱን አጥብቀን በቤተ ክርስቲያን ስም እናወግዛለን። 11፣ ሃይማኖታዊ ጉዳይና ተልዕኮ በመያዝና ጉዳዩን ፖለቲካዊ መልክ በመስጠት እንዲሁም የመንግስትን ኃይልና መዋቅር በመጠቀም በኦርቶዶክሳዊት እናት ቤተ ክርስቲያናችንና ምዕመናን ላይ ግፍና በደል ያደረሱ፣ አሁንም በማድረስ ላይ ያሉና ወደፊትም ጥቃት ለመሰንዘር የተዘጋጁትን ግለሰቦችና ድርጅቶች መንግስት ተግባራዊ እርምጃ እንዲወስድባቸው በጥብቅ እንጠይቃለን። ሁለተኛ ደረጃ፣ ለልዩ ልዩ የመገናኛ አውታሮች። በቤተ ክርስቲያናችን ላይ እየደረሱ ያሉት ጥቃቶች ባለፉት 3 አስርት ዓመታት በቤተ ክርስቲያንና በምዕመናኗ ላይ ሲሰነዘሩ የነበሩ ጥላቻዎች ፍሬ በመሆናቸው ቤተ ክርስቲያናችን ለኢትዮጵያ ሀገራችን ያበረከተቻቸው አስተዋጽኦዎች በመርሃ ግብሮቻችሁ ሰፊ ሽፋን ሰጣችሁ የተዛባውን አመለካከት እንድታስተካክሉ ሁላችሁንም እንጠይቃለን። በግልም ሆነ በቡድን በልዩ ልዩ የማህበረሰብ ትስስር ገጾች የምታስተላልፏቸው መልእክቶች ኃላፊነት የተሞላባቸውና የቤተ ክርስቲያኒቱን ክብርና ልዕልና የጠበቀ እንዲሆን እናሳስባለን። ለምዕመናንና ለማህበራት ኦርቶዶክሳዊ ቤተ ክርስቲያናችን ኢትዮጵያን ሰርታ ለኢትዮጵያውያን እንዳስረከበች ሁሉ እኛ ኦርቶዶክሳውያንም በሀገር ግንባታና መልካም በሆነው ሁሉ እንደ አባቶቻችን ንቁ ተሳትፎ የምናደርግ መሆኑን እያሳወቅን፣ ከዚህ ውጭ ግን በጥላቻና በተንኮል በቤተ ክርስቲያናችን ላይ ጥፋት የሚያደርሱ ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን ቤተ ክርስቲያንንም በሰማዕትነት ለማድመቅ ቁርጠኞች መሆናችንን እናስታውቃለን። በሶስተኛ ደረጃ ለሌሎች ቤተ እምነቶች፣ በሀገራችን ያላችሁ ልዩ ልዩ ሃይማኖት ተቋማት አማኞቻችሁና ተከታዮቻችሁ ለሕሊና በማይጎረብጥና ኢትዮጵያዊ የኑሮ ባህላችንን በሚፈቅደው አግባብ ተከባብሮ መኖርን የሚሸረሽሩ አዳዲስ አስተምህሮችን አጥብቃችሁ እንድትቃወሙ እናሳስባለን። በመጨረሻ ሁላችሁም የምትይዙልን በቅዱስ ሲኖዶስና በአዲስ አበባ ባሉ ማህበራት የተዋቀረው የሰላማዊ ሰልፍ አደራጅ ኮሚቴ ላነሳቸው ጥያቄዎች መንግስት አፋጣኝ ምላሽ እሰጣለሁ ብሏል ስለተባለ እውነት ከሆነ አፋጣኝ ምላሽ እንዲሰጥ ከነሱ ጋር ከጎናቸው የምንቆም መሆኑን እናሳስባለን። የአባቶቻችን በረከታቸው ድል የማትነሳ ሃይማኖታቸው ከኛ ጋር ለዘላለሙ ትኑር። ክፉዎች ሰዎች ከመከሩት ምክር ከሰይጣን ጠላትነት ታድነን ዘንድ በቅዱስ ስምህ በኃያል ስምህ ተማጽነናል። ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ኢትዮጵያን ይጠብቅ፣ ሕዝቦቿንም ይባርክ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የማዕከላዊ ጎንደር ዞን ሀገረ ስብከት የሰልፍ አዘጋጅ ኮሚቴ።